እኛ ተደብቀን ተጋባን። አባትየው አልፈቅድም አለ።
እሺ።
ከዛ ተደብቀን ተጋባን። ከዛ ይዣት ታሪኩ ብዙ ነው። አንድ ጊዜ ይዣት ጠፋሁ እንደውም በልጅነቴ ማለት ነው።
እሺ።
ከዛ አባቴ በሕይወት ነበረ። መልሳት ልጄ እኔ በክብር ልጠይቀው አለኝ። የኔ አባት አባቷን በጣም ወዳታለሁ። የምሬን ነው። በጣም ወዳታለሁ። በጣም አሁንም ክፏን እንዳይ አልፈልግም፣ አልዋሽም። አሁን የፈለገ ነገር ቢሆን ማለት ነው።
Okay።
በፍጹም በፍጹም ራሴ አልፋለሁ እንጂ እንዴት ነው እናት ምናምን ነገር ስል በቃ ባሌ ሚስቴን ትዳሬም አንተ ነህ ትለኛለች ይለኝ ነበር ልጄ። እንዴት ነው ብዬ ስለው እንግዲህ እሷ ሌላ ነገር ጀምራለች መሰለኝ፣ ማወቅ ጀመረ ማሳወቅ ጀመረች መሰለኝ ለልጁ ማለት ነው። እንግዲህ የአሁኑ ትዳሯን ማለት ነው። እናቴ እኮ እንዴት ያለ ሚስት አገባች ብሎ ሲለኝ በቃ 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 አልኩትና ልጄ እንዴት ያለ ባል አገባች አለ።
እንዴት አይነት ባል አገባች?
በቃ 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 ለምን ስለምወዳት ከልጄ አንደበት ይሄን መስማት የለብኝም ብዬ ልጄን አባረርኩት። ከልጄ የምጠብቀው በቃ ያው ልጅ አንዳንዴ ያስታርቃል አይደለም የሚባለው።
አዎ። ሰላም ሰላም ቤተሰብ እንዴት ናችሁ? እንግዲህ ዛሬም ተመልሼ መጥቻለሁ። ከእንግዳ ጋር ነው ያለሁት። እዚህ ድረስ አክብረኝ ስለመጣ በጣም አመሰግናለሁ።
አመሰግናለሁ።
እንግዲህ ስምህን አስተዋውቅልንና እንጀምር።
ስሜ ቅጣው ደሳለኝ ይባላል።
Okay።
የመጣሁት ያው ከወሊሶ ከተማ ውስጥ ነው።
ደስ ይላል። እንግዲህ ቅጣው በጣም ለሰው የሚያስተምር ታሪክ ወይም ከራሱ ታሪክ አንድ የሚያካፍልን አለ ካሳለፈው ነገር እና ስለዛ ነገር ምንድን ነው ያሳለፍከው?
በትዳር ደረጃ ነው።
Okay።
በትዳር ደረጃ ውስጥ ብዙ ህይወትን አሳልፌያለሁ። ያው እንግዲህ አሁንም እንግዲህ ቀጣይ ህይወት ይቀጥላል የሚባለው አይደለም።
ልጅ አለ?
ልጅ አለኝ። ህይወት እንግዲህ ይቀጥላል። ልጅ አለኝ ግን ከመጀመሪያ ባለቤቴ ነው።
Okay እሺ፣
የአሁኗ ባለቤት ገና አዲስ ስለሆነች ከልጅ ጋር ብዙም እንትን አላልኩም። እንግዲህ እግዚአብሔር በፈቀደ ሰዓት የሚሆን ነገር ነው።
እሱ ልክ ነው።
ስለዚህ ባለፈ ህይወቴ ግን በጣም ብዙ ጉዳቶችን ብዙ ነገሮችን አሳልፌያለሁ። በስራ ህይወትም ደግሞ ብዙ እንክርቶችን አሳልፌያለሁ። ግን ቢሆንም ደግሞ ያው አንዳንዴ በትዳር ህይወት ውስጥ ስትገባ ልጅ ይኖራል፣ ፍሬ ይኖራል። ለትዳር ብለህ ለልጅ ብለህ ሁሉን ነገር ተሸንፈህ ወይም ብታልፈው ጥሩ ነበረ። ማለት እኔ በወንድነት የሚገባኝን ነገሮች በሙሉ አድርጌያለሁ። እንግዲህ ከአቅም በላይ የሆነና አንዳንዴ
ምን ያህል ጊዜ አብራችሁ ቆያችሁ ከመጀመሪያ ባለቤት ጋር?
ወደ 13 ዓመት አብረን ቆይተናል።
ስንት ልጅ አፈራችሁ?
አንድ ልጅ ነው ያለን።
አንድ ልጅ።
አዎ ልጃችን ያው በአሁኑ ሰዓት የሰባተኛ ክፍል ተማሪ ነው።
ወንድ ነው?
ወንድ ነው። ዮናታን ቅጣው ይባላል። በጥሩ ሁኔታ እያደገ ነው።
ደስ ይላል።
በአሁኑ ሰዓት ያው በትዳር ብትለያይም በሀሳብ አትለያይም።
አሁን እዛች ጋር አሁን አንተ በህይወት ትልቁ የምትጸጸትበት ነገር ያለው በመጀመሪያው ትዳር ነው ወይስ በሁለተኛው ትዳር ነው?
እኔ በመጀመሪያው ትዳሬ ነው ማለት በልጅነቴ ነው ይህንን ትዳር ወደዚህ አምጥቼ ለዚህ ህይወት የበቃሁት። የልጅነት ጓደኛዬ ናት። ከዛ በፊትም ሴትም ምንም ነገር አላውቅም፣ የማውቀው እሷን ነው።
Okay።
ስለዚህ እንግዲህ እግዚአብሔር እንግዲህ ሁሉ ነገር በቃ ሲል ይበቃል ይመስለኛል።
እንዴት ነበር የተዋወቃችሁት? እስኪ አንዴ ልመልስህና ወደኋላ።
አይ የጎረቤት ነን፣ ፊት ለፊት ለፊት ነበር ህፃኖች ሆነን የተገናኘነው።
አብሮ አደግ ናችሁ?
አብረን አድገን አብረን ተምረን አብረን ጨርሰን ብዙ በቃ ታሪኩ የሮሚዮና ጁልየት ነው ያለው።
እሺ።
እንግዲህ በፍቅረኝነት ስንኖር እስከ ፍርድ ቤት የደረስንበት አጋጣሚ ነበረ።
ለምን?
እኛ ተደብቀን ተጋባን። አባትየው አልፈቅድም አለ።
እሺ።
ከዛ ተደብቀን ተጋባን። ከዛ ይዣት ታሪኩ ብዙ ነው። አንድ ጊዜ ይዣት ጠፋሁ እንደውም በልጅነቴ ማለት ነው።
እሺ።
ከዛ አባቴ በሕይወት ነበረ። መልሳት ልጄ እኔ በክብር ልጠይቀው አለኝ የኔ አባት አባቷን ማለት ነው። ከዛ እሺ ብዬ መለስኩት። ተገርፋ ገባች። ከዛ አባቴ ሽማግሌ ሲልክ ሰውየው ጠፋ፣ አልፈቀደም። በክብር ተላከ፣ እምቢ አለ፣ ጠፋ። ምንም አልሆነም። ሽማግሌዎችንም ሊያከብር አልቻለም። ከዛ እኛ በውስጥ ለውስጥ ፍርድ ቤት ተፈራርመን ተጋባን።
ተጋባችሁ?
ከዛ ልጅቷን በአንድ ወቅት ሽማግሌው መላኩን ቀድመን ነው እንግዲህ ፍርድ ቤት የተጋባ ነው እኛ።
እሺ።
ከዛ ነው ሽምግልናውን የላክነው።
እሺ።
በእኛ አስተሳሰብ እንግዲህ አባት ምንም አያደርግም ብለን ነው። ለካ እሷም ልጅነት ስላለ ስለምትፈራ ከአባቷ ቃል አትወጣም።
አዎ።
ከዛ እንዲህ የሆንልህና በቃ ፍርድ ቤት ምን ትጨቀጭቃለህ?
Father ለምን የሚጨቀጨቅ? እነሱ እኮ ተፈራርሞ በፍርድ ቤት በ80 እኮ ተጋብተዋል። ሽማግሌ የመጣውን ለምን አትቀበሉ ሲባል ልጅቷን አንቆ አዲስ አበባ ወስዶ አስፈራርቶ ምናምን ብሏል።
እሺ።
ከዛ ሲል ጊዜ በቃ እንደ የእሱ ወንድም ነበረ። በቃ ከፈረመችን ፈረመች ነው፣ ልጅቷን ገላሉ ብለህ አስቦክተህ ለምንድን ነው እንደዚህ የምታደርገው ይባልና ልጅቷን ወደ ነገር ይመለሳል። በቃ እንደምንም ፍርድ ቤት ቀረብን። ከፍርድ ቤት የእሷ ቤተሰብ የኔ ቤተሰብ ተሰበሰበ። ከዛ አስፈራርቷት ነው ፍታኝ አለች። እሺ ካለች እሺ፣ እምቢ ካለች እምቢ አልኳት።
አዎ፣ 80ው ይቀደድ ነው።
ይቀደድ ነው አባትየው።
እሺ።
ከዛ ሄድን፣ ተቀደደ። እንደውም ከሚገርመኝ ነገር ማለት ነው ለማፋታት ይሄን ሁሉ ከምትሰበሰቡ ለማስታረቅ ብትሰበሰቡት አለ ዳኛው። እሰርልኝ ከዛ በኋላ ይገርማል። እንትን ብለን ነገሩን ጨረስ ነው። ከዛ እኔ በጣም ስወዳት በጣም የልጅነታችን ናት። ምንም የኔ እንትን ናት። እንግዲህ እንዴት ብዬ እንደምናገር ቃላት ያጥረኛል። አእምሮ ልስስል ወደ ውጭ ሀገር ይወስዱኛል። ወደ ውጭ ሀገር ይወስዱኛል። እኔ ዘመዶቼ ማለት ነው። እሷን ወደ አዲስ አበባ ይዞ እኔ ሳውዝ አፍሪካ ሄድኩኝ ዘመዶቼ።
Okay፣ የት? Okay።
እዛ በቃ እዛም ቁጭ ብዬ ምንም ጤነኛ ልሆን አልቻልኩም። 2 ዓመት ከቆየሁ በኋላ እሷን
Normal አሁን ሁለታችሁ በዚህ መሀል ተለያይታችኋል።
ተለያይተን ፈርሷል።
80ው ፈርሷል።
በቃ ሳውዝ አፍሪካ ሄድኩኝ።
አንተ ሳውዝ አፍሪካ ሄደህ። እሺ።
እዛ 2 ዓመት ከቆየሁ በኋላ አንድ ጊዜ አንድ ዓመት ከምናምን ከቆየሁ በኋላ ደወልኩላት። ልክ በሰው በሰው ውስጥ ያለች አትጠፋም።
አዎ አዎ አዎ
ልክ ድምጿን ስሰማ የሆነ ብረት ነበር ወደኩ። በቃ ፍቅር አለ እዛች ከድንጋጤ የተነሳ ማለት ምን አይነት ፍቅር እንደሆነ የምሬን እኮ ነው የምናገረው።
አዎ። Okay።
የምሬን እኮ ነው የምናገረው።
እሺ።
እግዚአብሔር ምስክሬ ነው። ከዛ ወደኩ። ከዛ ከተወሰነ ቀን በኋላ ራሴን አረጋግቼ አወራኋት። ከዛ መወራራት መወራራት ስንጀምር ስንጀምር ስንሄድ ስንሄድ በቃ ምንም ችግር የለም ካሁን በኋላ ና አለችኝ።
ከስንት ዓመት በኋላ ከዛ?
ከ2 ዓመት በኋላ ና አለችኝ።
እሺ።
በቃ እሺ ብዬ በቃ እኔ የዛን ተነጫንጬ ዘመዴ ነበር ጠገብሽ ምናምን ነገር አለ። ያው ጠግቤ ነው። እኔ እኮ እዚህ ጋር ፍቅር ይዞኝ እኮ ነው ላጥ ብዬ አልመጣም።
እሺ።
ከዛ አገራችን አምቦ ነው የምንተዋወቀው። አምቦ ከሄድክ ይነቁብኛል ብዬ አንድ እህት እዚህ ወሊሶ አለችኝ። እሷም ብዬ ቀረው። እዚህ ወሊሶ መጣሁ። ራሴን በስራም ባለሙያ ነኝ።
Okay።
ካደራጀው በኋላ ከተወሰነች ጊዜ በኋላ ራሷን ጠልፌያት በአንድ ልብስ ይዣት መጣ። በቃ በስራ ስንሄድ ስንኖር ስንኖር አንድ ልጅ አፈራ። ድርጅት ከፈትን። እዚህ አልፈቀደም እንግዲህ እህልዋቸው ይበቃ ተባለና እንደዚህ ሆነ ነው የምልህ።
Okay። አባቷ አሁን የአባቷ መልስ ነው ማወቅ የምፈልገው።
በቃ ሰርግ ተደገሰ። ከዛ በኋላ ነው በተጋባን ወልደን እዚህ መጥቼ ተጋብተን ወልደን በ4 ዓመቴ ሰርግ ተጠራው አምቦ መልስ።
ጠልፏት መልስ ነው።
ከዛ እኔም በክብር መልስ ሄድኩ። እኔም እዚህ መልስ ጠራው። ከዛ peace ሆነ፣ ተስማማ፣ ቤተሰባዊነት ቀጠለ። ምን ይገርማል፣ ልጁ ራሱ ሲታይ እናቱን ይመስላል። አባትየው ጋር ሲቀርብ ደግሞ አባት ስም አውጥቶ አራርሳ ተባለና ቁጭ አለ ልጅ።
አራሳ አስታራቂ ሆነ።
አዛ የኔ ልጅ አራርሳ ይባላል። ሁለተኛ ስሙ ተመችቶኛል። By the way ግን እና ጥሩ ሰው ናቸው ሰውየው፣ የተከበሩ ጥሩ ሰው ናቸው።
በጣም አዎ።
እና በቃ ይህን ይመስላል በአጠቃላይ ለነበረ
Okay። እና ደስ ይላል። አሁን እሺ ከተለያያችሁ አሁን ምን ያህል ጊዜ ሆነ? ድጋሚ
ወደ 8 ዓመት ይሆነናል።
ከተለያያችሁ።
ከተለያየን ወደ 8 ዓመት ይሆነናል።
Normal ለምሳሌ አንተ አሁን ብዙ ነገር አሳልፈሃል፣ ልጅ አለህ ምናምን። በህይወት እስካሁን ካሳለፍካቸው ትልቁ እጸጸትበታለሁ ብለህ የምታስበው ነገር ምንድን ነው?
እኔ እጸጸትበታለሁ ብዬ የማስበው በቃ እግዚአብሔር ቢፈቅድ ከመጀመሪያው ትዳሬ ጋር ብኖር ደስተኛ ነኝ። እስካሁን እንግዲህ የሚጸጽተኝ ነገር እሱ ነው። ግን ይቅርታ ማድረግ በቃ መተው መቻል ስላልቻለች ያው እንግዲህ ጸጸቴ እሱ ነው። ሌላ ጸጸት የለኝም።
Okay፣ ያንን አጥፍቻለሁ ብለህ ታስባለህ?
እስከማውቀው ድረስ የሰው ልጅ የሆነ እንግዲህ አላጠፋም ብለህ አትልም፣ ታጠፋለህ።
አዎ።
ግን ጥፋትህ ለዚህ ደረጃ የሚያደርስ ነገር አይሆንም በማለት ነው እንጂ ታጠፋለህ። ያው እንግዲህ ከሰው ጋር ተመካከረን ከቤት ጋር አንዳንዴ ስትብላላ ያው የቤተሰብም ጫና አለ፣ አንዳንድ ነገሮች አሉ። በእሷ በኩልም እኔም ላይመቸኝ የሚችል ነገር አለ።
እሺ አሁን እሷስ ሌላ ትዳር ውስጥ ገብታለች?
አዎ የራሷን ትዳር ከእኔ በፊት ይዛ እየኖረች ነው።
ይዛለች።
እኔንም ትዳር ሊያስይዘኝ የቻልኩት በዛ ጊዜ ነው እንጂ እንደውም ከሚያስቀኝ ነገር ይገርምሃል፣ ከሚገርመኝ ነገር ልጄ በጣም ጠይቀው ነበር። እዚህም ይመጣል ክረምት ክረምት፣ እንዴት ነው እናት ምናምን ነገር ስል በቃ ባሌም ሚስቴም ትዳሬም አንተ ነህ ትለኛለች ይለኝ ነበር ልጄ። እና በጣም ደስ ይለኛል። እንዴት ነው በጣም ወዳታለሁ፣ የምሬን ነው በጣም ወዳታለሁ። በጣም አሁንም ክፏን እንዳይ አልፈልግም፣ አልዋሽም። አሁን የፈለገ ነገር ቢሆን ማለት ነው በፍጹም በፍጹም ራሴ አልፋለሁ እንጂ ለልጄ እናት ታስፈልገዋለች፣ የግድ ነው።
Okay
በቃ አባትም ያስፈልገዋል፣ ግዴታ ነው።
በጣም አዎ
ስለዚህ ምንድነው መጨረሻ ላይ አመት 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 ሲቆይ ይመጣና ትንሽ ልጄ እንግዲህ አንዳንድ ነገር አይኖርም ትንሽ እኔም ዞር ከማለት አንፃር አለ አይደለ እንዴት ነው ብዬ ስለው እንግዲህ እሷ ሌላ ነገር ጀምራለች መሰለኝ፣ ማወቅ ጀመረ ማሳወቅ ጀመረች መሰለኝ ለልጁ ማለት ነው።
አዎ okay
እንግዲህ የአሁኑ ትዳሯን ማለት ነው። እንዴት ነው ልጄ ብዬ ስለው እንዴ እናቴ እኮ እንዴት ያለ ሚስት አገባች ብሎ ሲለኝ በቃ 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 አልኩትና ልጄ እንዴት ያለ ባል አገባች አለ።
እንዴት ያለ ባል አገባች።
በቃ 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 ለምን ስለምወዳት ከልጄ አንደበት ይሄን መስማት የለብኝም ብዬ ልጄን አባረርኩት አጠገቤ ማለት ነው። እና ከልጄ የምጠብቀው በቃ ያው ልጅ አንዳንዴ ያስታርቃል አይደለም የሚባለው።
Okay አዎ
እንግዲህ አንዳንዴ ያው ልጅ እንግዲህ ከባድ ስለሆነ ይሄን የመሰለ ነገር አሳልፌያለሁ።
ግን ማለት ነው ትምህርት
እስከ 6 ዓመት ግን እስከ 6 ዓመት ሴት የሚባል እኔ ትዳር የሚባል በዓይኔ አይቼ አላውቅም። ለትዳርም ዝግጁ የሆንኩትና ብቸኝነት በጣም ስላጠቃኝ በጣም ይጎዳል። ያው እንግዲህ ትዳር ለምደህ ወጣ ስትል ስታገባ አይቻት ነው በቃ አይቼ በግልጽ ሳይ በቃ መሆን ያለብኝን መሆን አለብኝ ብዬ ነው የወሰንኩት ማለት ነው።
አዎ አዎ ምን ተሰማ ትዳር እንደያዘች ስታይ?
ምን ያው ምን ይሰማሃል? በቃ ያው እንግዲህ የምትወደው ሰው እኮ ማንኛውም የሚሰማው ስሜት ይሰማሃል። ማለት ያው ትጎዳለህ፣ በጣም ያማል፣ ይደብራል፣ ያስጠላል። ያው እኔ እንግዲህ ይቺን አንድ ቢራ ሁለት ቢራ የምትባለው እኔ ልጅ እሷን ወስዳለሁ።
አዎ
ያው እሷ ደግሞ የሆነ ድርጅት ነገር አለች፣ የጀበና ቡና ምናምን ታፈላለች፣ እዛ አግዛለሁ እኔ። አዎ እዛ ጋር ሰው ሲመጣ እንግዲህ አንዳንዴ የትዳር ጥንካሬ ከሌለው እኮ ሊቆይ አይችልም ታውቃለህ።
አዎ አዎ
ስለዚህ ብዙ እይታዎችን አይቼበታለሁ። ብቻ ቀጣይ ህይወት ሲኖር እንግዲህ ያው
okay አሁን እሺ ሁለት ጥያቄዎች ይቀሩኛል እና normal የትዳራችሁ ዋና የመፍረሱ መንስኤ፣ አሁን ይሄ ፍቅር በጣም ይሄ ትዳር በጣም ዋጋ የተከፈለለት ትዳር፣ በጣም ብዙ መከራ ያሳለፈ ትዳር ነው። እና ትልቁ የምትለው አንተ ትልቁ የመፍረሱ ምክንያት የሚባለው ለህዝብ የሚያስተምር ነገር ካለ ብትነግረን፣ normal የሚወጣ ነገር ከሆነ።
እንግዲህ መፍረስ ምክንያት ንብረት ነበረን፣ ቤት አለ፣ ለስራ ከማለት ጉጉት አለ።
Okay
በቃ በትዳር ህይወት ውስጥ ቤተሰብ ባይገባ ገብቶሃል። ብዙ ነገር ነው እንግዲህ ትዳርህን ታምናለህ፣ ለበጎ ነገር አይደለም ንብረትን ራስህንም መስዋዕት አድርገህ እኮ ትሰጣለህ ስታምን ወልደሃል።
አዎ
ስለዚህ አንዳንድ ነገሮች እንግዲህ ይሄ ነው ብዬ ማለልህ ነገሮች ቢኖሩ እሱን ተውልኝና አሁን በዚህ ብዘጋልኝ ደስ ይለኛል።
እሺ ችግር የለውም። እሺ አሁን ለባለትዳሮች፣ አሁን ለምሳሌ ለአዲስ ተጋቢ ለወጣቶች ሊኖሩ ይችላሉ፣ ትዳር ውስጥም ከገቡ የቆዩም ሊኖሩ ይችላሉ እና የምትመክራቸው ነገር አለ?
ያው እኔ ከደረሰብኝ ድርሰት ወይም አጋጣሚ አኳያ የምመክራቸው ነገር አንድ ሰው ወደ ትዳር ህይወት ውስጥ ሲገባ እንደው በእውነት ባይጣላ ደስ ይለኛል። ለምን ስለደረሰብኝ ሁሉ ነገር እኔ ላይ የደረሰ ይመስለኛል። ከተጋባ ቢኖረው ካልተጋባ ቢተወው። ተግባባ። ብዙ ትዳር ውስጥ እንግዲህ እያደረ የሚወጣ ባህሪ አለ። ትዳር ስትይዝ እያደረ የሚወጣ ባህሪ አለ። ግን ያንን ቻል አድርጎ ዋጥ አድርጎ ጊዜው ራሱ ዛሬ ጊዜው ራሱ ያስተምራል።
አዎ
ጊዜው ራሱ ይመክራል፣ ይከብዳል። ከአንድ ብርቱ ነው ሁለት መድሃኒቱ ይባላል።
yes አዎ
ስለዚህ ምንድነው ሁል ጊዜ እንደው ትዳር ላላቸው ሰዎች እንደው እኔ ትብስ አንተ ትብስ ተብሎ ቢኖር ጥሩ ነው። አንዱ ቻል አድርጎ አንዱ ሸሸት አድርጎ በቃ አንዱ ሲቆጣ አንዱ ችሎ ቢኖር ባህሪውን ደግሞ ተሸፋፍኖ ቢኖር ደስ ይለኛል። በእኔ በኩል ያለ አሁንም ትዳር ይዤ እኮ ግጭቶች አሉ። ግን ምንድነው በመተው ቢሆን እንግዲህ ሴቶች እንግዲህ ለምህረትም ለመዓትም ፈጣን ናቸው እንደሚታወቀው። እንግዲህ በቃ ይሄን ነው የምለው። እንግዲህ እግዚአብሔር በነገሮች ማስተዋል ያድለን ሁላችንንም እላለሁ።
አሜን አሜን አሜን።
አመሰግናለሁ።
እና በጣም አመሰግናለሁ መጥተህ ሀሳብህን share ስላደረከኝ እጅግ ከልብ ነው የማመሰግነው። እንግዲህ ቤተሰብ በተለይ ትዳር ያላችሁ ሰዎች ይህንን ነገር በጣም አስደናቂ የሆነ የፍቅር ታሪክ ነው።
ገና ከመጥለፍ ጀምሮ ከቤተሰብ ሳይፈቅድ ጋብቻ ፈጥረው ከዛ ቤተሰብ አፍርሶባቸው እሱ ሳውዝ አፍሪካ ሄዶ ከዛ ደግሞ ለፍቅር ብሎ ያለውን ነገር ጥሎ መጥቶ እዚህ አብሯት ኖሮ እዛ ለረጅም ጊዜ አብሮ ቆይቶ fail አድርገው እሷም አሁን ሌላ አግብታ ነው ያለችው፣ እሱም ሌላ አግብቶ ነው ያለው። እንግዲህ በጣም የሚያሳዝን በቃ በጣም ብዙ የምንማርበት ታሪክ ነው። እንግዲህ እንደተማራችሁበት ተስፋ አደርጋለሁ። እንግዲህ guys ነገ ደግሞ ቀጣይ በሌላ ባለታሪክ እመጣለሁ። አብራችሁ ስለነበራችሁ አመሰግናለሁ። መልካም ጊዜ።
አመሰግናለሁ።
Thank you.